ታላቁ የህዳሴ ግድብ የኢትዮጵያውያን የእጅ ስራ ውጤት ማሳያ ሆኖ ይበልጥ ማበቡን አስቀጥሏል። ግድቡ ዛሬ ሶስተኛ ዙር የውሃ ሙሌቱ ተጠናቆ በግድቡ አናት ላይ ከሚገማሸረው የአባይ ውሃ ጎን ለኢትዮጵያውያን አልፎም ለመላው አፍሪካውያን የእንኳን ደስ አላችሁ መልእክት ያስተላለፉት ጠቅላይ ሚኒስትር አብይ አህመድ የውሃው ፍሰት ካለፈው ዓመት የ25 ሜትር ከፍታ ጨምሮ የሚፈስበት ደረጃ ላይ መድረሱን አስረድተዋል።
ዛሬ በዚህ ስፍራ ሶስተኛው ዙር የውሃ ሙሌት መጠናቀቁን ሳበስርላችሁ በታላቅ ደስታ ነው። ዛሬ ከጀርባዬ የምትመለከቱት የሶስተኛው ሙሌት የውሃ overtop ማድረግ ወይም በላይ መፍሰስ እየተከናወነ ይገኛል። ይህ ክንውን አምና ከነበረው ጋር ለማነጻጸር ብንሞክር አምና በመካከል ውሃ የሚፈስበት ቦታ 575 ሜትር ነበር። ዘንድሮ ተጨማሪ 25 ሜትር ከፍ በማድረግ 600 ሜትር ላይ የውሃው ፍሰት ይታያል። ግራና ቀኝ አምና 585 ሜትር ነበር። ዘንድሮ 611 ሜትር በመድረስ በከፍተኛ ደረጃ ውሃ የመያዝ አቅማችንንና energy generate የማድረግ አቅማችንን ከፍ አድርጎታል።
የአባይ ወንዝ ተፈጥሯዊ ድንቅ ስጦታነቱ ወንዙ ፍሰቱን ጠብቆ ለሚያልፍባቸው ሀገራት ብቻ ሳይሆን ለመላው ዓለም መሆኑን መገንዘብ እንደሚገባ ያስረዱት ጠቅላይ ሚኒስትር አብይ ቀድሞ እንዲህ ያለ መልክ ያልነበረው አካባቢ ለቱሪስቶች መዳረሻ፣ ለኢንቨስትመንትም አማራጭ የሚሆንበትን ለውጥ መላበስ ወደሚችልበት ደረጃ አድጓል ብለዋል።
በዚህ ግድብ ምክንያት ከኋላ በምናየው ቦታ 70 ገደማ ደሴቶች አሉ። 70 ገደማ island ኦች አሉ። እነዚህ island ኦች ከ40 በላይ የሚሆነው island እያንዳንዱ ከ10 ሄክታር በላይ ቦታ ይዟል። አንዳንዶቹ 800 ሄክታር፣ ከ2000 ሄክታር በላይም island የሆነ ቦታ ይገኛል። ዝቅተኛው island 5 ሄክታር የሚይዝ ነው። እያንዳንዱን island አንዳንድ ሪዞርት ብናደርግ፣ በመሃል ከውሃ ጋር የሚደረጉ ጨዋታዎችን ብንጨምር ከፍተኛ የሆነ የአሳ ምርት በዚህ ቦታ አለ። እስከ 70 80 ኪሎ የሚመዝኑ አሳዎች አሉ። በ fishing አሳን በማጥመድ ደስታ የሚያገኙ ሰዎች ቢኖሩ መጥተው ሊዝናኑበት ይችላሉ። እንግዲህ አካባቢው እንደምታዩት እጅግ ተራራማና በጣም ሲበዛ green ቦታ ነው። ተራራውን ለ hiking እንዲሁም greenery ውን ለተለያየ መዝናኛ ቦታ መጠቀም ይቻላል። ከዚህ አንጻር ዓለም መጥቶ በዚህ ቦታ ለመዝናናት የሚያስችለው ትልቅ ስጦታ ነው።
አፍሪካም እንደ አህጉር በኢኮኖሚያዊ ትስስር በጋራ የማደግ ፍላጎቷን ለማሳካት የህዳሴው ግድብ መልካም ዜና አለው ብለዋል። ከጎረቤት ሀገራት ጋር በኤሌክትሪክ ኃይል ሽያጭ የምንፈጥረው ትስስር በጋራ የመልማት እድል በመስጠት አህጉራዊ አጋርነቱን ለማጠናከር ያግዛል ነው ያሉት።
አፍሪካ የ economic ትስስር ብሎ ካጸደቀ ዓመታት ተቆጥረዋል እና ይህ የ economic ትስስር አንዱ መንገድ energy ን ለጎረቤት ሀገሮች መሸጥ ነው። ይህ ኃይል ሲመነጭ ሙሉ በሙሉ ለእኛ ጎረቤቶች ብቻ ሳይሆን ከዚያም ተሻግሮ ሊጠቅም የሚችል ነው። ዜጎቻችን ይጠቅማል። እኛም ለጎረቤት ህዝቦች ኃይል በመሸጥ እንዲገለገሉ ለማድረግ ያስችላል፣ ያስተሳስራል። በጋራ እንድንለማ፣ በጋራ እንድናድግ እድል ይከፍታል።
የአባይ ወንዝ በተፈጥሯዊ ጉዞ የግድ ያስተሳሰራቸው ሶስቱ ሀገራት የፍትሐዊ ተጠቃሚነት ጉዳይን የመግባቢያ መርሃቸው አድርገው ከመጠቀም ውጪ ሌላ አማራጭ ሊኖራቸው እንደማይችልም አስረድተዋል። የኢትዮጵያ፣ ሱዳንና ግብጽ ከኔነት ያለፈ በጋራ የመልማት ቁርጠኝነት ለተቀረው የአፍሪካ አህጉር ፋይዳው ጉልህ እንደሆነም ጠቁመዋል።
እነዚህ ሶስቱ በነፃ ይህን ውሃ የመጠቀም እድል የተሰጣቸው ሀገራት የሚገባቸውን ድርሻ በአግባቡ መጠቀም ከቻሉ ለነሱ ብቻ ሳይሆን ሌሎች የአፍሪካ ወንድምና እህቶችም ጭምር መጥቀም የሚችሉ በርካታ ስራዎች ሊሰሩ ይችላሉ። እነዚህ ሶስት ሀገሮች የተሰጣቸው መገንዘብ፣ በተሰጣቸው ልክ መተባበርና በጋራ መቆም ከነሱ ይጠበቃል። ነገር ግን አባይ ለሶስቱ ሀገራት እንደተሰጠ ሶስቱም በሚገባቸው ድርሻ መጠቀም እንዳለባቸው የማያምኑ ኃይሎች ካሉ የተፈጥሮን ሕግ ያዛባሉ።
ኢትዮጵያ ያሏትን የተፈጥሮ ሀብቶች ብቻ በመገልገል የድህነት መገለጫ ታሪኳን ፈጽማ መለወጥ እንደምትችል አንዱ ማሳያ ታላቁ የህዳሴው ግድብ ነው ያሉ ሲሆን፣ እንደ ሀገር ይህን የተፈጥሮ ሀብት በሚገባ ልክ ተጠቅመን ለወንድም እህቶቻችን እያጋራን በጋራ ለማደግ ዝግጁ መሆናችንን ሁሉም ይገንዘበው ብለዋል። ግድቡ ሶስተኛ ዙር ሙሌቱን ያጠናቀቀበት ደረጃ ላይ እንዲደርስ የድርሻውን ላበረከተው መላው የኢትዮጵያ ሕዝብ ምስጋናቸውን አቅርበዋል።
አባይ የኢትዮጵያ ኩራት፣ አባይ የኢትዮጵያ የብልጽግና ጅማሮ መነሻ፣ አባይ ኢትዮጵያዊነትና የኢትዮጵያ ከፍታ የሚለመልምበት ቦታ መሆኑን ተገንዝበን እስላም፣ ክርስቲያን፣ ጉራጌ፣ ስልጤ፣ ኦሮሞ፣ አማራ፣ ሶማሌ፣ አፋር ሳንል ኢትዮጵያዊ ሁሉ በጋራ በመደመር አንድ ላይ በመቆም ብልጽግናችን እውን እንድናደርግና ከእርዳታ ከልመና ራሳችንን እንድንገላግል በዚህ አጋጣሚ ጥሪዬን አቀርባለሁ። መላው የአፍሪካ ወንድሞቻችን እንኳን ደስ ያላችሁ። አባይ እንደተለመደው በድል የሚገባውን አስቀርቶ የሚገባቸውን እየሰጠ መጓዝ ጀምሯል።